ሀገሬ። ገጣሚ ሰዓሊና ገጣሚ ገብረ ክርስቶስ ደስታ። እዚያ ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባለጋራም ቸር ነው ያገር ልጅ ሲቸገር። መቅደስ ነው ሀገሬ፣ አድባር ነው ሀገሬ፣ ሀገሬ አርማ ነው የነጻነት ዋንጫ፣ በቀይ የተጌጠ በአረንጓዴ ቢጫ። ሀገሬ ታቦት ነው መቅደስ የሃይማኖት፣ ዘመን የፈተነው በጠበል በጸሎት። ለምለም ነው ሀገሬ፣ ውበት ነው ሀገሬ። ስሞት እሄዳለው ከመሬት ስገባ፣ እዚያ ነው አፈሩ የማማ ያባባ። ስስብ እሄዳለሁ ቢሰበርም እግሬ፣ አለብኝ ቀጠሮ ከትውልድ ሀገሬ፣ አለብኝ ቀጠሮ ከትውልድ ሀገሬ ካሳደገኝ ጓሮ።
ዝቅ አልልም። ገጣሚ አበበ ፈንቴ ገላው። ዝቅ አልልም ከከፍታው፣ አልወርድም ከተራራው፣ የአባቴ ልጅ ነኝ የማልቀመስ፣ የሀገር ፍቅርን ከነ ቴዎድሮስ፣ አርበኝነቴን ከበላይ፣ ወኔን ከራስ አበበ አረጋይ፣ ነጭ የማይገዛኝ ማልንበረከክ፣ የጃማ ኬሎ የነ ሚኒሊክ። ዝቅ አልልም ከከፍታው እምቢ አልወርድም፣ ለእናት አገር ስል እጄን አልሰጥም። አባቶቻችን የተሰውላት ውዷ ሀገሬ የሕይወት ዘመን ውድ ስጦታዬ ናትና ክብሬ።
እንዴት ሰነበታችሁልን? የተወደዳችሁ የአብረን እናረፋፍድ አድማጮቻችን፣
በአብረን እናረፋፍድ መሰናዷችን እንግዲህ ተገናኝተናል። ቀደም ሲል ሁለት ጥሩ ጥሩ ግጥሞችን ወደ አድማጮች አደረስን። እስከ 6 ሰዓት ድረስ በተለያዩ የመዝናኛ መሰናዶዎች ቆይታ ልናደርግ እነሆ ተገናኝተናል።
እዚህ ስቱዲዮ ውስጥ እያጋፈርን ፈረደ ሽታና ነስራ አደም አብረናችሁ እንገኛለን። በቴክኒክ ቁጥጥሩ ደግሞ ቴክኒሽያን አጸደ አብርሃም ትገኛለች። አጸደ ማርያም አብርሃም።
058 220 9285 እና 9659 የስልክ መስመሮቻችን ናቸው። ሀሳቦቻቸውን ያድርሱን።
አዎ፣ በተጨማሪም AR የተሰኙ የእንግሊዝኛ ሆሄያትን በማስቀደም 8200 ላይም ቢጽፉልን ሀሳቦቻቸውን መቀበል ያስችለናል።
በጣም በርካታ ሁልጊዜም እዚህ ስቱዲዮ ላይ ተረኞች ሆነን ስንቆይ አድማጮቻችን ከተለያየ አካባቢ እየደወሉ ሀገርን አስመልክቶ የሚያነሷቸው ሀሳቦች እጅግ በጣም ግሩም ናቸውና ኢትዮጵያ እንግዲህ በዓለም ላይ እጅግ በጣም ደማቅ የሆነ ጉልህ የሆነ ታሪክ ያላት ሀገር ናት። ከራሷም አልፋ አፍሪካውያን ከቅኝ ግዛት ነጻ እንዲሆኑ የበኩሏን አስተዋጽኦ ያደረገች የተጋደለች ሀያል ሀገር ናትና እንዲሁ ዝም ብላ ነጻነቷን አስጠብቃ ሀያልነቷን አስጠብቃ የመጣች ሀገር ናት ሲባል እንዲሁ ዝም ብሎ አይደለም። በአባቶቻችን ተጋድሎ የተከፈለ መስዋዕትነት አለ። እነሱንም እናነሳለን። አድማጮችም ይሄንን አስመልክቶ ስለ ሀገራቸው ያላቸውን ስሜት ቢያጋሩን እንቀበላለን። አሁን ወደ ሙዚቃው እናለፍ።
በየቦታው ዞሬ እኔ እንዳየኋቸው የኢትዮጵያ ግዛቶች እየተዋቡ ናቸው።
በየቦታው ዞረን እኛ እንዳየናቸው የኢትዮጵያ ግዛቶች የተዋቡ ናቸው።
አክሱም፣ ላሊበላ ቅዱሳን ቦታዎች የአይን ማረፊያ ለታሪክ ጎብኚዎች ባለ ታሪክ አገር ደግሞ ጎንደሪቱ ባለም የሚያፈቅራት ብዙ ነው አይነቱ። በየቦታው ዞሬ እኔ እንዳየኋቸው የኢትዮጵያ ግዛቶች እየተዋቡ ናቸው።
በየቦታው ዞረን እኛ እንዳየናቸው የኢትዮጵያ ግዛቶች የተዋቡ ናቸው።
የሕይወት አለኝታ የሚበቅልብሽ ምድራዊቷ ገነት ሐረር አንቺው ነሽ። ቅቤና ማር ወተት የሞላብሽ ስጋ አንቺ ነሽ ኢትዮጵያ ለምለም ወይና ደጋ። በየቦታው ዞሬ እኔ እንዳየኋቸው የኢትዮጵያ ግዛቶች የተዋቡ ናቸው።
በየቦታው ዞረን እኛ እንዳየናቸው የኢትዮጵያ ግዛቶች የተዋቡ ናቸው።
ወተቱ ከሩሲ ማሩ ከጎጃም የሚያስደስት ስፍራ እንዲሁም ለምለም ከፋ ጠቅላይ ግዛት ሀገረ ለምለሙ በዓለም ገበያ ቡና ታውቋል ጣዕሙ። በየቦታው ዞሬ እኔ እንዳየኋቸው የኢትዮጵያ ግዛቶች የተዋቡ ናቸው።
በየቦታው ዞረን እኛ እንዳየናቸው የኢትዮጵያ ግዛቶች የተዋቡ ናቸው።
የባህር ዳር ውበት የአባይ ፏፏቴ ትዝታ ምንጊዜም አይጠፋም ከፊቴ። ከመቀሌ አንስቼን እስክገባ ደሴ በሀገሬ ውበት ተማርኳል መንፈሴ። በየቦታው ዞሬ እኔ እንዳየኋቸው የኢትዮጵያ ግዛቶች የተዋቡ ናቸው።
በየቦታው ዞረን እኛ እንዳየናቸው የኢትዮጵያ ግዛቶች የተዋቡ ናቸው።
በሀገራችን አየር በሀገር ፍቅር ጉዞ ጎብኝተነው መጣን ሊማ ሊማ ዞዞ ልባችንም መጣ የደስታን ስንቅ ይዞ ልባችንም መጣ የደስታን ስንቅ ይዞ። በየቦታው ዞረን እኛ እንዳየናቸው የኢትዮጵያ ግዛቶች የተዋቡ ናቸው።
በየቦታው ዞረን እኛ እንዳየናቸው የኢትዮጵያ ግዛቶች የተዋቡ ናቸው። እኛ እንዳየናቸው የኢትዮጵያ ግዛቶች።
አርበኝነት የሚለውን ጽንሰ ሀሳብ በሀገራችን የተዋወቀበትን ወቅትም የተለያዩ የታሪክ ድርሳናት ለማሳየት ይሞክራሉ። አርበኝነት ለመጀመሪያ ጊዜ በአማርኛ ቋንቋ ውስጥ የመተዋወቅ እንደመጀመሩ ወይም ደግሞ እንደጀመረ የሚታመነው በአጼ አምደ ጽዮን ዘመን ከ1314 እስከ 1344 ዓመተ ምህረት በሆነው ጊዜ እንደነበረ ነው የሚነገረው። ለግምቱ ማጠናከሪያ የሚሆኑ ማስረጃዎችን ያቀርባሉ። ንጉሱ የመንግስቱን ግዛት ለማስፋፋት ከአካባቢ ሀገራትና ኃይላት ጋር ጦርነት እየተከፈተ ወደፊት በሚገፋበት ወቅት አርበኛ እያለ በግጥም ይሞካሽ ነበር ወይም ደግሞ ራሱንም ያሞካሽ ነበርና ስለዚህ አርበኛ የሚለው ቃል በዚህ ጦርነት ጊዜም ስራ ላይ እንደዋለ ነው የታሪክ ድርሳናቶች የሚያሳዩት። ረዘም ያለ ታሪክ እንዳለው ነው አርበኝነት በኢትዮጵያ ላይ የሚነገረው።
በትክክል በየዘመኑ የተለያዩ አርበኞች ይነሳሉ፣ ሀገራቸውንም በአርበኝነት ያገለግላሉ። አርበኝነት ወይም ደግሞ በእንግሊዝኛው ፓትሪዮቲዝም የምንለው በዋናነት የዲፕሎማሲና የጦር ሜዳ አሸናፊነትን በማስተዋወቅ በሀገራችን ተዘውትሮ መገለጽ የጀመረው አንተ እንዳልከው እንግዲህ በተለይ ደግሞ በጣም የተዋወቀው ከ1888ቱ የአድዋ ድል በኋላ እንደሆነም መረጃዎች ያመለክታሉ። በዘርፈ ብዙ አገልግሎቱ አርበኛ ወይም አርበኝነት በስፋት አገልግሎት ላይ እንደዋለም ይታመናል። በተለይ ደግሞ በፋሽስት ጣሊያን ወረራ ጊዜ በ5 ዓመቱ በተለይም በአጤ ኃይለስላሴ ዘመነ መንግስት ከ1928 እስከ 1933 በነበረበት ጊዜና ከዛም በኋላ ደግሞ ባሉት አመታት እንደሆነም በአንዳንድ ጥናቶች ውስጥ ተመልክቷል።
እንግዲህ ይሄ አርበኝነት የሚለው ጽንሰ ሀሳብ በሀገራችን ትርጉሙን እያሰፋ በመሄድ ለብዙ ጉዳዮች በገላጭነት መዋል ከጀመረም አመታቶች ተቆጥረዋል። አርበኝነት ማለት በአንድ ታሪካዊ ወቅትና ጊዜ የአንድ ሉዓላዊ ሀገር ክብር በመዳፈር ድንበር ጥሶ የመጣን ባዕድ ወራሪ ወይም ደግሞ የሀገርና የሕዝቦችን ልዕልና አደጋ ላይ ለመጣል የተሰለፈን አጥፊ ኃይል ተፋልሞ ለመርታት በጦር ሜዳ የሚተወን የተዋጊነትና የጀግንነት ተግባር ብቻ አለመሆኑም በሚገባ ግንዛቤ ተገኝቶበታል። ምንም እንኳን አንዱ የዘርፉ ይሄ ቢሆንም የሀገርን ልዕልና በጀግንነት ተዋግቶ ማስጠበቅ ቢሆንም ሌሎች የአርበኝነት ምህዳሮች ወይም ደግሞ መገለጫዎች እንዳሉት ማሳያ ነው።
በትክክል ፈረደ። አርበኝነት ወይም ደግሞ አርበኛ የሆነ ሰው ለራሱ ምቾት አይደለም የሚጨነቀው። ከራሱ ምቾትና ጥቅም ይልቅ በፖለቲካው፣ በማህበራዊና በኢኮኖሚያዊ ዘርፍ የሀገርንና የወገንን ልዕልና፣ ክብርና እንዲሁም ደግሞ ዝናን በማስቀደም ከፍ የሚያደርጉ ነገሮችን በመስራት ነው። ይሄም ደግሞ ታላላቅ የሆኑ የዜጎችን የመንፈስ ልቀታቸውን ደግሞ ወደ ሀገር ፍቅር ስሜት ሊያስጠጋ በሚችልና በሚያሳይ መልኩ በተግባር የሚረጋገጥበት እውነታ ነው። በነገራችን ላይ ስለ አርበኝነት አጀማመር ከውጮችም አነሳስ እንዲሁም ደግሞ በተለይ ደግሞ በእኛ ሀገር ያለው ሁኔታ እያወራን ነው። አሁን ያለው ትውልድስ ለሀገሩ በምን መልኩ ነው አርበኛ የሚሆነው? የተለያዩ መገለጫዎች አሉት እያለን ቀደም ሲልም ስናነሳ ነበር። አርበኝነትን የሀገር ፍቅር ስሜታችንንስ እስከምን ድረስ ነው የምንሄድበት? ሀገሬ በምትጠይቀኝ ጊዜ እኔ እስከምን ድረስ ነው መስዋዕትነት የሚከፍልላት የሚለውንም ቆም ብሎ ማሰብ ይጠይቃል። አድማጮቻችንም በዚህ ሀሳብ ዙሪያ ላይ መረጃዎችን ከኛ እየሰሙ የእነርሱንም ስሜት እያጋሩን ይገኛሉ። በተለይ አሁን ከልዩ ኃይላችንና ከመከላከያ ሰራዊታችን ከሚሊሻዎቻችን ጎን ተሰልፈናል፣ በጉልበታችንም በገንዘባችንም በሁሉም ነገር አብረነን እያሉ ነው ሀሳቦቻቸውን እየሰጡን የሚገኙት።
አዎ፣ በተለያየ አካባቢ እኛም በዘገባዎቻችን ጋዜጠኞች ስምሪት ተሰጥቷቸው እየሰሩ ይገኛሉ። በተለያየ አካባቢ የሚያናግሯቸው አድማጮችንም እያየን ነው። እዚህም ስቱዲዮ እየደወሉ የሚነግሩን አድማጮች እጅግ በጣም አስገራሚ ነው። ኢትዮጵያውያን ለሀገር በአራቱም አቅጣጫ እንግዲህ የሀገርን ልዕልና ሊያዋርድ ጥረት እያደረገ ያለው አሸባሪው ትህነግን ለመዋጋት እየሄዱ ያሉበትን ሁኔታ እየተደረገ ያለው ያላቸውን ስሜት ስታይ በጣም ግሩም ነው፣ ግሩም ነው። እና በተለይ ሰሞኑን እንደውም አንዳንዶቹ እየገለጹት ያሉት ዳግማዊ አድዋ ታይቷል ነው እያሉ ያሉት። ሰሞኑን በተለያየ ለብዙ ዓመታት ኢትዮጵያውያን አንድነታቸው እንዲሸረሸር፣ አንድ ሆነው እንዳይቆሙ፣ እንዲበታተኑ፣ እንዲለያዩ፣ እርስ በርሳቸው እንዲፈራሩ፣ እርስ በርሳቸው በቂምና በመቃቃር ውስጥ እንዲገቡ የተሰራ ስራ ነበረ ለብዙ ዓመታት።
እንደውም አለመተማመን ሁሉ በጣም ሰፍኗል።
ለዛው መንግስት በሆነ አካል ማለት ነው። መንግስት በሆነ አካል፣ መንግስት ስትሆኝ እንግዲህ ሁሉም በእጅሽ ሁሉም በደጅሽ ነው የሚሆነው ማለት ነው። ስለዚህ እንደዛ በሆነ አካል ነው ይሄ ስራ የተሰራው። ያ ስራ ፍሬ አለማፍራቱ፣ ፍሬ አልባ መሆኑ ሰሞኑን ታይቷል። ፍሬ አልባ መሆኑ እንግዲህ በአራቱም አቅጣጫዎች ኦሮሞው፣ ሶማሌው፣ ሀዲያው፣ ጉራጌው እየተመመ ነው፣ እየተመመ ነው ለሀገሬ ብሎ እንዴት እንዲሆናል ብሎ ማለት ይሄ ዳግማዊ አድዋን አይተናል ሰሞኑን እያሉ ነው ያሉት ብዙዎቹ የታሪክ ተንታኞች። አርበኝነትን የሚያሰርጹና የሚያጸኑ መሰረታዊ አምዶችን እናነሳለን ብለን ነበረ ቀደም ሲልም። አርበኝነት ስንል ራስን ለሀገርና ለወገን ሁለንተናዊና ሉዓላዊ ክብር አሳልፎ መስጠት ነው። አርበኝነት የኢትዮጵያ ታሪክ አካል ነው። ኢትዮጵያዊነት ደግሞ በደመቀ ህብረት ውበትና መዛነቅ የተዋበ ነው። ቋንቋቸው፣ ባህላቸውና ልምምዳቸው ሳይገድባቸው የሀገራችን ብሔረሰቦች በሙሉ የተጋመዱት በጋራ እሴቶችና መዛነቆች ተሳስረው እንደሆነ ይታወቃል።
በትክክል አርበኝነት መገለጫው ብዙ ነው። ግን ይህን ስሜት እንዴት እናዳብረው፣ እንዴትስ እናንጸው የሚለው ላይ እያወራን ነው የምንገኘው። እንግዲህ ከዓለማችን በሞቃታማነቱና ከምድር ወለል በታች በዝቅተኛነቱ ክብረ ወሰን የሚነገርለት ዳሎል ጀምሮ እስከ የተራሮች ንጉስ ራስ ደጀን፣ ከስምጥ ሸለቆ የመሬት ስብርባሪ ገጽ እስከ ታላላቆቹ የወንዞቻችን ተፋሰሶች ኑሮውን ያደላደለው ኢትዮጵያዊ ይህ በኢትዮጵያ ሀገር ውስጥ ነው። ከኢትዮጵያ ውጭም ደግሞ በዓለም አጽናፍ ሁሉ ኢትዮጵያውያን እንገኛለን። የአየር ንብረት ለውጥ ሳይበግረው፣ የመልክዓ ምድር መዥጎርጎር ሳይገድብ ለዘመናት የኖረው የእርስ በርስ ተከባብሮና ተደጋግፎ መኖር የባህሉ የቋንቋው ህብረት ትስስሩን ሁሉ ይበልጥ አጥብቆልናል። በችግር ዘመንም መደጋገፍ፣ በረሃብ ዘመንም መረዳዳት፣ በመልካም ዘመንም መደጋገፍም ባህላችንን ነው። በቅርቡ እንኳን የኮሮና የዘመነ በሽታው ላይ ወረርሽኙ ላይ አንዱ ያለው ሰው ለሌለው ሰው፣ ለጎረቤቱ፣ ለአካባቢው ያለውን እየተካፈለ የበላበት ነው። አንድ እንጀራ ለ10 ሰው ይበቃል ይባላል ከነ ተረታችን።
ልክ ነው። እንግዲህ ይሄ አንዱ የአርበኝነት አምዳችን ወይም ደግሞ መገለጫችንም ነው ማለት እንችላለን። ሶስቱ ዋና ዋና ሃይማኖቶች ክርስትና፣ ይሁዲነትና እስልምና ማለታችን ነው። ሶስቱ ስንል በኢትዮጵያ የአምልኮ ስርዓት ውስጥ ሁነኛ ስፍራ ያላቸው ብቻም ሳይሆኑ ሕዝባችን እርስ በርሱ ተከባብሮ እንዲኖር የጣሉት መሰረትም እጅግ መልካም የሚያስብል ነው። ይህ መዛነቅ በሰላም ጊዜ መደጋገፊያና መተሳሰቢያ፣ በችግር ጊዜ ደግሞ መረዳጃና የሀዘን መመከቻ በመሆን ለሕዝባችን የአርበኝነት መገለጫ እንደ መልህቅ አንድነታችንን አጥብቆ ያቆራኘ መሰረታዊ እሴትም ነው። ስለዚህም ሀገር በወራሪዎችም ስትደፈር ሕዝባችን እንደ ንብ ሰራዊት ሆ እያለ የሚተመው፣ ጦሩን እየነቀነቀና ሰይፉን እያወናጨፈ በጀግንነት ወራሪ ጠላትን ከፊት ለፊት እየገጠመ የሚመክተው፣ በችግር ዘመንም የሚደጋገፈው ከላይ የዘረዘርናቸው ንብርብሮሾች ወይም የንብርብሮሽ እሴቶቻችን በአንድ የሀገር ፍቅርና የአርበኝነት መንፈስ የተቃኙ ስለሆነ ነው።
አዎ፣ ኢትዮጵያውያን በዚህ አንታማም። የአማራ ሕዝብ ደግሞ መሰረቱ በዚህ መልኩ የተቃኘና የጸና ነው። ይህንንም እያስተዋልን ነው የምንገኘው። በሁሉም ኢትዮጵያዊና በሁሉም የአማራ አእምሮ ውስጥ የአርበኝነት መንፈሱ በጣም በጠና መሰረት ላይ የተዋቀረ ነው ብለን ነው የምናስበው። አድማጮቻችን አንድ ሙዚቃ እንጋብዛችኋለን። አብነት አጎናፍር አያውቁንም እኛን አያውቁንም እኛ እንኳን እንዲህ ነን እያለ ይቀጥላል እሱ በዜማው። አድምጡልን፣ ተጋበዙልን። መልካም ቆይታ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን።
የምናከብራችሁ አድማጮቻችን ከኛ ጋር ስለሆናችሁ እናመሰግናለን። ስለ አርበኝነት፣ ስለ ሀገር ፍቅር ስሜት እያወራን የእናንተንም ሀሳብ እየጠየቅን እኛም ደግሞ ከዚህ ያሉንን መረጃዎች እያጋራናችሁ ቆይታ አድርገናል። አሁን ደግሞ አርበኞቹ ራሳቸው ምን አይነት ስሜት አላቸው ወይም ደግሞ አርበኝነትን እንዴት ተላብሰው ነው የኖሩት የሚለውን የሀገራችን አንዲት ሴት አርበኛን ታሪክ በጥቂቱ እናቀርብላችኋለን። መረጃውን ያገኘነው ብርሃኑ ለማ የጻፈው የታዋቂ የኢትዮጵያ ሴቶች የፖለቲካና የፍቅር ታሪክ ከተሰኘው መጽሐፍ ላይ ነው። ፈረደ ካንተን ጀምር።
አዎ፣ እንግዲህ ይህች ጀግና አርበኛ ወይዘሮ ሸዋረገድ ገድሌ ናት። በታሪክ ስሟ እጅግ በጣም ገናና ነው። ኢትዮጵያ ስትነሳ፣ የኢትዮጵያ ነጻነት ሲነሳ ወይዘሮ ሸዋረገድ ገድሌ ትነሳለች እና በጾታቸው ሴት ሆነው ነገር ግን በጀግንነታቸውና በቆራጥነታቸው የወንድነት ስም የተሰጣቸው ስመጥሩ የሴት አርበኞች ብዙ ናቸው በሀገራችን እንደሚታወቀው።
አዎ፣ ከነዚህ መካከል አርበኛ ሸዋረገድ ገድሌ አንዷ ናቸው። የራሳቸውን ጦር እየመሩ እየተዋጉ እያዋጉና ከባሎቻቸው ጋር ዘምተው ለነጻነታቸው የተሰዉ ብዙ ጀግና ሴቶች አሉን። ከነዚህ ውጭ የውስጥ አርበኞች በሚል ስያሜ የሚጠሩ ከጠላት ጋር የተለያዩ ጉዳዮች ላይ አብረው የሚሰሩ ነገር ግን ለአርበኞቻችን መድኃኒት፣ ምግብ፣ መሳሪያ፣ ጠቃሚ መረጃና የጠላትን እንቅስቃሴ የሚጠቁሙ ብዙ ሴቶች ነበሩን፣ አሁንም አሉን።
በጄኔራል ባዶግሊዮ የሚመራው የፋሽስት ጦር ሚያዝያ 27 ቀን 1928 ዓመተ ምህረት አዲስ አበባን ሲቆጣጠር ጠላትን ከአዲስ አበባ ለማስወጣት የአርበኞች ህብረት ጉባኤ ፕሮግራሙን አዘጋጅቶ የጎበዝ አለቆች ስፍራ ስፍራቸውን ይዘው እንዲዋጉ ተወስኖ ጦርነቱ በሐምሌ 21 ቀን 1928 ዓመተ ምህረት ተጀመረ።
የውስጥ አርበኞች ትግል ፋሽስት ጣሊያን በ1928 ዓመተ ምህረት ወደ ሀገራችን በገባበት ወቅት በተናጠል ትግሉ ቢቀጥልም በመጋቢት ወር 1930 ዓመተ ምህረት በተጠናከረ ሚስጥራዊ ሁኔታ የውስጥ አርበኞች እንቅስቃሴ ድርጅት በሚል ተቋቁሞ ስራውን በሊቀመንበርነት አቶ ገብረመድህን ሲመሩ፣ አቶ ሳህሌ ወንድማገኘው የተባሉት ደግሞ በጸሐፊነት ተመርጠው አገልግለዋል።
የውስጥ አርበኞች ትግል እየተፋፋመ ከሸዋ አልፎ በቤጌምድር፣ በጎጃም፣ በትግሬ፣ በሐረር፣ በቦረና፣ በከፋና በወለጋ ተስፋፍቶ ቀጠለ። የዚህንም የውስጥ አርበኞችን እንቅስቃሴ በበላይነት የሚመሩት ሴቶች ነበሩ። ከነዚሁ ስመጥሩ ጀግና ሴቶች መካከል የአዲስ ዓለሟ ሸዋረገድ ገድሌ፣ የሸዋዋ ከበደች ስዩም፣ የላስታዋ ሸዋነሽ አበራ፣ የጎንደሯ አበበች ጨርቆሴ፣ የጅሮዋ ላቀች በያን፣ የወይዘሮ እህተ ጴጥሮስ፣ ወይዘሮ ጽጌረዳ ገብረስላሴና ወይዘሮ ወለተ አማኑኤል ፓፓቲኪሶን ይገኙበታል። ከነዚህ ድንቅ የውስጥ አርበኞች መካከል የወይዘሮ ሸዋረገድ ገድሌ ጀብዱ ደግሞ ለየት ያለ ነው።
አርበኛ ሸዋረገድ ገድሌ ትውልዳቸው አዲስ ዓለም ሆኖ መልከ መልካም ሲሆኑ በውስጥ አርበኝነታቸው ወቅት ፋሽስት ጣሊያን በውበታቸው ተማርኮ የሚመጡትን እንዲሁም ደግሞ ለፍቅር የሚፈልጓቸውን ወንዶችም በፍጥነት ወደ ወገን ጦር በመውሰድ በተለይ ሚስጥሮችን በዚህ መልኩ ይዘው ለጣሊያኖቹ የሚሰጧቸውን ሚስጥሮች ለወገን ወስዶ በመስጠት ደግሞ በዚህም ደግሞ ይጠቀሱ ነበር።
እንግዲህ የወይዘሮ ሸዋረገድ ገድሌን የውስጥ አርበኝነት ጀብዱ የሚያውቁና በወቅቱ አብረው ለነጻነታቸው ሲታገሉ የነበሩ የዓይን እማኞች መካከል ከተጻፈው ስናነሳ ወይዘሮ ሸዋረገድ ገድሌ አንድ ቀን የኢትዮጵያን ሰንደቅ ዓላማ ወርዶ የኢጣሊያን ባንዲራ ሲሰቀል አልቅሰዋል ተብለው ተከሰው ከፋሽስቶቹ ከፍተኛ ሹማምንቶች ፊት ቀርበው በወቅቱ በሙሉ ጀግንነት ስሜት ሲናገሩ፣
አዎ እኔ አልቅሻለሁ። የእናንተ ሀገር ሴቶች በሰው ሀገር ቀንተው የጣታቸውን ቀለበት እያወለቁ ሀገሬን ለመውረር ለመስጠት ፋሽስቶች ሊያበረክቱ፣ እኔ ሀገሬ በባዕድ ሕዝብ ሲወረር መንግስት ጠፍቶ የሀገሬ ሰንደቅ ዓላማ ወርዶ ሌላ ሲሰቀል ማልቀስ ይነሰኝ ወይ ሲሉ መልሰዋል።
በሌላ ወቅት ደግሞ ወይዘሮ ሸዋረገድ ገድሌ ለአርበኞች ስንቅ ታቀበያለሽ፣ ቀይ መስቀልን ትረጃለሽ በሚል ተወንጅለው በጣሊያኖች ከፍተኛ ሹማምንቶች ፊት ቀርበው ሲመልሱ ደግሞ፣
ስለ ነጻነት ከሞቀ ቤታቸው ወጥተው የሌሊት ቁርና የቀን ሐሩር ከሚገርፋቸው የሀገሬ አርበኞች ጎን ተሰልፌ ጠላትን መውጋቴ ቀርቶ የረሃብና የጥም መድኃኒት እያዘጋጀው መላኩ ቁም ነገር ሆኖ ነው የተጠየቅኩት። እኔ ይህንን ባላደርግ ለሀገሬም ባልቆረቆር እንኳን የምትታዘቡኝ ይመስለኛል ሲሉ ነበር የመለሱት።
አዎ እንግዲህ የወይዘሮ የአርበኛ ሸዋረገድ ገድሌን ታሪክ ነው ያጋራ ናቸው።
አዎ ከብዙ በጥቂቱ።
ከብዙ በጥቂቱ፣ አዎ ረዘም ያለ ስለሆነ በጣም ሰፊ ነው የጀግንነት ገድላቸው።